መጽሐፈ መቃብያን ካልዕ ምዕራፍ 3። የሞዓብ ክፍል የምትሆን ሬማት ለሶርያ ቅርብ ናትና ነቢዩም ከሬማት መጥቶ ነገረው። ጉድጓድ ቆፍሮ እስከ አንገቱ ድረስ ገብቶ ጽኑ እንባን አለቀሰ። በእግዚአብሔር ፊት ስለ ሠራው ኃጢአቱም ንስሐ ገባ። እግዚአብሔርም ነቢዩን እንዲህ አለው፣ ከይሁዳ አገር ከሬማት ወደ ሞዓቡ ሹም ወደ መቃቢስ ተመለስ አለው። እግዚአብሔር እንዲህ አለህ በለው፣ በኃይሌ ጽናት በሰራዊቴ ብዛት የከበረች አገር ኢየሩሳሌምን አጠፋኋት እንድትል አገሬን ታጠፋ ዘንድ ያንተ ፈጣሪ የምሆን እኔ እግዚአብሔር በፈቃዴ ሰደድኩህ እንጂ ይህንን ነገር ያደረግኸው አንተ አይደለህም አለህ በለው። በስስቷ ሁሉ በክዳቷና በሴሰኝነቷም አሳዝናኛለችና እኔም ቸል ብዬ በአንተ እጅ ጣልኋት። አሁንም ስለ ወለድሃቸው ልጆችህ እግዚአብሔር ኃጢአትህን ይቅር አለህ። ክሳዴ ልቡናህን ስላጸናህ በሥልጣኔም ጽናት አገሪቱን ኢየሩሳሌምን ከበብኋት ስለምትል ስለ አንተ አይደለም። የሚጠራጠሩ ሰዎች ንስሐ ለመግባት አይጨክኑምና ተጠራጣሪ አትሁን። አሁንም በፍጹም ልቡናህ ጨክነህ ንስሐ ግባ። ነገር ግን በፍጹም ልቡናቸው ንስሐ የሚገቡ ስለ ኃጢአታቸው ንስሐ በገቡበት ሁሉ ዳግመኛም ወደ ጥመት ወደ ኃጢአት የማይመለሱ ሰዎች የተደነቁ ናቸው። በልቅሶና በሐዘን በስግደትና በብዙ ልመና ጨክነው ወደ ፈጣሪያቸው ወደ እግዚአብሔር የሚመለሱ ሰዎች የተደነቁ ናቸው። ንስሐ የገቡን ሰዎች ካሳታችሁ በኋላ ንስሐ የገባችሁ እናንተ የኔ ገንዘቦች ናችሁ ብሏቸዋልና ጨክነው ንስሐ የሚገቡ ሰዎች የተደነቁ ናቸው። ትዕቢተኛ መቃቢስን ካሳተ በኋላ በንስሐ ወደ እሱ በተመለሰ ጊዜ ስለ ፍርሃትህና ስለ ድንጋጼህ፣ ስለ ፍርሃትህና ስለ ድንጋጼህ ኃጢአትህን ይቅር እልሃለሁ አለው። በአባት ኃጢአት እስከ ሰባት ትውልድ ድረስ በልጆች ፍዳ የማመጣ፣ አባቱ የሠራውን ኃጢአት ልጁ ቢሠራ ለሚወዱኝ ሕጌንም ለሚጠብቁ ሰዎች ለነሳቸው እስከ እልፍ ትውልድ ድረስ ቸርነትን የማደርግ ፈጣሪህ እኔ እግዚአብሔር ነኝና። አሁንም ስለ ወለድሃቸው ስለ እነዚህ ልጆችህ ካንተ ጋር መሐላዬን አጸናለሁ። ሁሉን የሚገዛ እስራኤልን ያከበረ እግዚአብሔርም ስለ ሠራኸው ኃጢአትህ ያደረግኸውን ንስሐ እቀበላለሁ አለ። የዚያን ጊዜ ከጉድጓዱ ወጥቶ ለነቢዩ ሰገደ። እኔ እግዚአብሔርን አሳዝኜዋለሁና የወደድኸውን አድርገኝ እንጂ ካንተ እንዳልለይ እግዚአብሔር እንዲህ እንዲህ ያድርገኝ ብሎ ማለ። ለእኛ ሕግ የለንምና እንደ አባቶቼ በትእዛዙ ጸንቼ አልኖርሁም። አባቶቻችን እንዳስተማሩን ጣዖትም እንድናመልክ አንተ ታውቃለህ። በኃጢአቴ ጸንቼ የኖርሁ የእግዚአብሔርን ትእዛዝ ባሳዘንሁበት በክሳደ ልቡናዬ ጽናትና በልቡናዬ ትዕቢት የጸናሁ ኃጢአተኛ ነኝና፣ እኔ ግን እስካሁን ድረስ የእግዚአብሔር አገልጋዮች የነቢያትን ቃል አልሰማሁም ነበር። ባዘዘኝም በሕጉና በትእዛዙ ጸንቼ አልኖርሁም። ከእናንተ አስቀድሞ ከወገናችሁ ኃጢአቱን የታመነ የለምና ነቢዩ ዛሬ ንስሐን እንደተቀበለ አወቅሁ ብሎ ነገረው። አሁን ግን ጣዖት ማምለክህን ትተህ እውነተኛ ንስሐን ይሆንህ ዘንድ እግዚአብሔርን ወደ ማወቅ ተመለስ አለው። በነቢዩ እግር ወድቆ ሰገደ። ነቢዩም አንስቶ የሚገባውን በጎ ሥራውን ሁሉ አዘዘው። እግዚአብሔርም እንዳዘዘውም አድርጎ ወደ ቤቱ ተመለሰ። ያም መቃቢስ ሰውነቱን እግዚአብሔርን ወደ ማምለክ መለሳት። ከቤቱም ጣዖቱንና ጥንቆላውንም ጣዖት የሚያመልኩ ሰዎችንና ሟርተኞችን ጠንቋዮችንም አጠፋ። ከኢየሩሳሌም ማርኮ ያመጣቸውን ልጆች አባቶቻቸው እንደሚያደርጉ የእግዚአብሔርን ትእዛዝ ሁሉ ሥርዓቱንና ሕጉንም ጠዋትና ማታ ይመረምራቸው ነበር። ከተማረኩትም ልጆች አዋቆችን በቤቱ ሾመ። ዳግመኛም የእስራኤል ልጆች የሚያደርጉትን የእግዚአብሔርን ሕግ ያስተምሯቸው ዘንድ ወደ መኝታው የሚገቡ ታናናሽ የሆኑ የተደላደሉ ልጆችን የሚጠብቁ አዋቆች ልጆችን ከሕፃናቱ ሾመ። ሥርዓቱንና ሕጉን አምልኮቱንና ዘጠኙንም ሕገጋት የሞዓብ ሰዎች ሥርዓት የሚያደርጉትም ምስጊዳቸውን ከንቱ እንደሆነ ከተማረኩ ከእስራኤል ልጆች ይሰማ ነበር። ምስጊዳቸውን ጣዖታቸውንና ጥንቆላቸውን ጧትና ማታ ከፍየሎቹ ጠቦቶችና የሰቡ ከሆኑ ከበጎቹ መንጋዎች ለጣዖታቱ የሚሰዋውን መሥዋዕቱንና ወይኑንም አጠፋ። በሰዓትና በቀትር መሥዋዕት እየሰዋ በሥራው ሁሉ የሚያመልካቸውን የሚለምናቸውን የሚያምናቸውን የጣዖታቱን ካህናት ለነገሩትም ሁሉ ፈቃዳቸውንም የሚያደርግላቸው ጣዖታቱን አጠፋ። በነገሩ ሁሉ የሚያድኑት ይመስለው ነበርና የነገሩትን ነገር ሁሉ አይንቅም ነበር። ያ መቃቢስ ግን የነሳቸውን ሥራ ተወ። ነቢይ የሚሉት የራእዩን ነገር ከሰማው በኋላ በንስሐ ሥራውን አከናወነ። የእስራኤል ልጆች አንድ ጊዜ ያሳዝኑት ነበርና በመከራውም በቀሰፋቸው ጊዜ አውቀው ወደ እግዚአብሔርም ይጮኻሉና ወገኖቹ ሁሉ በዚያ ወራት ከእስራኤል ልጆች ይልቅ በጎ ሥራን ሠሩ። መከራ በሚያጸኑባቸው በአሕዛብ እጅ ተይዘው እንደ ጎሰቆሉ ወደ እሱ እንደ ጮኹ በሰማ ጊዜ የአባቶቻቸውን መሐላ አስቦ የዚያን ጊዜ ስለ አባቶቻቸው ስለ ይስሐቅ፣ ስለ አብርሃም፣ ስለ ያዕቆብም ይቅር ይላቸው ነበር። ባዳናቸውም ጊዜ ከመከራ ያዳናቸው እግዚአብሔርን ይረሱት ነበር። ጣዖቱንም ወደ ማምለክ ይመለሱ ነበር። የዚያን ጊዜም መከራ የሚያጸኑባቸው አሕዛብን ያስነሳባቸው ነበር። መከራ ባጸኑባቸው ባሳዘኗቸውም ጊዜ ወደ እግዚአብሔር ይጮኹ ነበር። የሥልጣኑ ፍጥረት ስለሆኑ ይወዳቸዋልና የዚያን ጊዜ ራርቶ ይቅር ይላቸው ነበር። ጽኑ በሆነ በእጃቸው ሥራና በሸንጓቸው ያለ ጣዖትን በማምለክ ያሳዝኑት ዘንድ በጠበቃቸው ጊዜ ዳግመኛም ወደ ኃጢአት ይመለሱ ነበር። እሱ ግን የሞዓብና የኢሎፍሊን የሶርያን የምድያምን የግብፅንም ሰዎች ያስነሳባቸው ነበር። ጠላቶቻቸውም ድል በነሷቸው ጊዜ ይጮኹ ያለቅሱ ነበር። መከራ ባጸኑባቸው ጊዜ፣ ባስገበሯቸውም ጊዜ፣ በገዟቸውም ጊዜ እግዚአብሔር በወደደበት ጊዜ ያድናቸው ዘንድ መሳፍንትን ያስነሳላቸው ነበር።